ብዙ ጊዜ እኛ ጊናን ወይም ሀብትን ወይም ማግኘትን የምንለካው በተለመደው፣ አሁን በተለይ አሁን post modernism ላይ ነው ያለነው። ብዙ ነገር በቁስ አይን የሚታይበት ዘመን ላይ ነው ያለነው። በቁስ አይን ነው ሁሉም ነገር የሚለካው። ባንክህ ውስጥ ባለ account ልክ ነው የምትከበረው። Account ውስጥ ባለ የገንዘብ መጠን ልክ ነው የሚከበረው ሰው። ራሱንም የሚያከብረው በዛ ልክ ነው። ራሱን የሚያከብረው በሚነዳው መኪና ልክ ነው። በለበሰው ልብስ ልክ ነው። በተጫማው ጫማ ልክ ነው። ምን ማለት ነው? ማንነታችን እየተገነባ ያለው ቁስን መሰረት ባደረገ ሚዛን። ይሄ በጣም አደገኛ አካሄድ ነው። ስለ ጊና ስናስብ አላህ ሙግኒ ነው፣ እኔን አብቃቅቶኛል፣ እኔን ሰጥቶኛል ስንል እነዚህን ነገሮች ሁሉ ታሳቢ አድርገን ነው። ሩበማ አዕጣከ ሊየምነዐክ ወሩበማ መነዐከ ሊያዕጢክ። ምናልባት የሆነ ነገር የከለከለህ እንኳ ራሱ መከልከሉ መስጠት ሆኖ ሊሆን ይችላል። አታቅም አንተ ያለህን ነገር ብዙ ጊዜ value አታደርገው። ያለህን ነገር ዋጋ አትሰጠው። ግን ያለህ ነገር ከሌለህ በእጅጉ የበለጠ ነው። ሐቂቃ ማለት ነው። ኢስላምን ምን ይመጥነዋል? አሁን በምን ሚዛን ከሌላ ነገር ጋር ታወዳድረዋለህ? يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان። አላህ ነው የሚመጻደቅብህ፣ አንተ አይደለህም። እኔ እስልምናን ስለተከተልኩ የምትለው አይደለም። አላህ ያንን ኒዕማ ስለሰጠህ አንተ ሀብታም ነህ። የአስተሳሰብ ጥራት ሀብት አይደለም እንዴ? ብዥታን ያክል ድህነት አለ? ህይወትህ ውስጥ ጥርት ያለ ጎዳናህን መመልከት፣ መዳረሻህን ማወቅ፣ ምን ስታደርግ ደግሞ እዛ ጋር እንደምትደርስ ማወቅ፣ ይሄ ቀላል ጉዳይ አይደለም። ቀላል ትልቅ ትልቅ ሂዳያ፣ ትልቅ ስጦታ ነው አላህ ስብሓነሁ ወተዓላ ለአንተ የሚሰጥህ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ወወጀደከ ዓኢለን ፈአግና ብሏቸዋል። ወወጀደከ ዓኢለን፣ ደሃ ሆነህ አገኘህ አላህ። ደሃ ነበርክ፣ ፈአግና አብቃቃህ። የሰው ልጅ ምግብ ይፈልጋል፣ መጠጥ ይፈልጋል፣ የሚለብሰው ልብስ ይፈልጋል፣ የሚጠለልበት ቤት ይፈልጋል። ስንወለድ እነዚህ ነገሮች ሁሉ የኛ አልነበሩ። አሁን አላህ አላብቃቃህም ወይ?
ባዶ እጃችንን የመጣ ነው።
አዎ፣ ይህንን ነገር ሁሉ አላህ አላመቻቸልህም ወይ? Okay፣ እንዴ ዝም ብለን ለምንድን ነው የምንለምደው? ይሄ ኒዕማን የመላመድ በሽታ በጣም ከባድ በሽታ ነው። አልዓሪፊነ ቢላህ፣ አላህን ጠንቅቀው የሚያውቁ ሰዎች ሁሌም ንቁ ናቸው። የአላህን ኒዕማ በማስተዋል ውስጥ የተጠመዱ ናቸው። አይዘነጉትም። For granted አይወስዱትም። ዝም ብሎ በቃ ይሄ እንዲሁ የኔ ነው፣ በቃ ማንም ማይነካኝ የራሴ ብለው አይደለም የሚወስዱት። At any time ምን እንደሚሆን ስለማያውቁ نعم፣ ያም በደንብ ይረዳሉ።
የምትችለው መሆኑን።
ነቢዩ ዓለይሂ ሰላቱ ወሰላም ይህንን የቁስን እይታ እርምት አድርገዋል። ሰው ብዙ ሚሊየን ብር ስላለው፣ ሰው ሰፊ ቤት ስላለው መጥፎ ነው እያልኩ አይደለም። ግን ይህ ስላለው ጊና ክብረት አይሰማውም። ለዚህ ነው ነቢ ስ ሰለም ምን አሉ? ليس الغنى عن كثرة العرض፣ ሸቀጥ መብዛቱ ቁስ መብዛቱ አደለም ክብረት አሉ ነቢ ስ ሰለም። ሀብት እሱ አደለም አሉ። ولكن الغنى غنى النفس አሉ። የውስጥ ሀብት ነው ሀብት ማለት ውስጥ ያለ ስሜት ነው። ምን ማለት መሰለህ?
መብቃቃት።
መብቃቃት ያ ስሜት ነው እውነተኛ ሀብት ማለት። በቁስ ከሆነ ሁሌም የሚበልጥህ አለ። ስለዚህ ሁሌም ድህነት sense ታደርጋለህ።